የጀመረው። አማራ ታጠቅ፣ አማራ ተደራጅ፣ አማራ አንዱን፣ አማራ እንሰብሰብ ብሎ ነው የጀመረው። እስክንድር መነሻዬ አማራ ነው፣ መድረሻ ኢትዮጵያ ነው ሲል እነዘመነ ደግሞ አይደለም፣ እሱን ከኢትዮጵያውያን ጋር የምንበይንበት ነው። አሁን መጀመሪያ አማራን እናድን ያሉት። እስክንድር በአማራ ትከሻ ተጭኖ ኢትዮጵያ የምትባልን ሀገር ማዳን ነው የሚፈልገው። የጨዋታው ሕግ ደግሞ እሱን አይፈቅድም። እስክንድርን የሚደግፉት ሰዎች fake Ethiopianist ኦች ናቸው፣ ግንቦት ሰባቶች ናቸው፣ ቅንጅቶች ናቸው፣ ደርጎች ናቸው። ምክንያቱም እነሱ የሚፈልጓት ኢትዮጵያ የሚሏትን ሀገር በአማራ ደም፣ በአማራ ድካም፣ በአማራ ሸክም ተገንብታ አሁንም እነሱ ተንጠላጥለው መምጣት ነው ይፈልጉ። ተመልከት፣ አማራ ሲፈናቀል፣ አማራ ሲሞት ስለ አማራ ሁለት ገጽ መስመር መግለጫ ያላወጡት እነ ጋሽ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ፣ እነ ማነመ አሁን አብይ አህመድ በልቶ ሲተፋቸው ማን ብለው መጡ? አማራ አማራ ብለው መጡ። አማራ እንዲህ ነው፣ አማራ እንዲያ ነው ብሎ መጽሐፍ የጻፉ፣ አማራን የሰደቡ፣ አማራን የረገጡ ሰዎች ዛሬ okay ኢትዮጵያ ውስጥ ኢትዮጵያ የሆንን መቀጠል የምንችለው አማራው በያዘው አቋም ነው። ለምን አማራው ባንዲራውን አልተወም? አማራው ባንዲራውን አልናቀም፣ አልረገጠም። ስለዚህ ኢትዮጵያን ማትረፍ የምንችለው በዚህ በአማራው በኩል ነው ብሎ መጡ። አማራ ደግሞ የራሴ አዲስ አስተሳሰብ፣ አዲስ ፍልስፍና፣ አዲስ ሀሳብ፣ አዲስ ትውልድ ብሎ መጥቷል። አሮጌ ሸክም ትውልድ ይዘው የመጡት አማራን መጥተው በጠበጡ። እነ ዘመነ፣ እነ ባዬ፣ እነ ምሬ፣ እነ ኢንጂነር አዲሱ የአማራ ትውልድ አስተሳሰቦች ናቸው። ትግሬ ትግሬ ነኝ ብሎ እንደቆመው፣ ኦሮሞ ኦሮሞ ነኝ ብሎ እንደቆመው፣ አማራም አማራ ነኝ ብሎ ቆሞ ከሌሎቹ ኢትዮጵያውያን ወገኖቹ ጋር በኢትዮጵያ እጣ ፈንታ ላይ መወሰን አለበት ነው የሚሉት። የእነ እስክንድር ቡድን ደግሞ አይደለም፣ መነሻችንን አማራ እናድርግና ኢትዮጵያን እናድን ነው የሚሉት። ጉራጌው አማራ አድነኝ ሳይለው፣ ወላይታው አማራ አድነኝ ሳይለው፣ የአማራን ሞት የአማራን ስደት ወላይታው፣ ጉራጌው፣ አፋሩ መግለጫ ሳያወጣለት፣ አማራ ሲፈናቀል ቆሞ እያየ እየሳቀ አድነኝ ሳይለው አማራው የሚያድንበት ምክንያት ምን ምክንያት አለው? አማራን አይደግፍም እያልኩ አይደለም። በደሉን አያውቅም እያልኩ አይደለም። ጥሪ ባልቀረበለት ሁኔታ እንዴት ነው አንተ ላድንህ የምትለው? ጠቅላይ ማለት ይሄ ነው። ስለዚህ አማራ አሁን አዲስ አበባ መግባት የተከለከለው አማራ ነው። ሀብት እንዳያፈራ የተከለከለው አማራ ነው። ከአዲስ አበባ ዙሪያ ቤቱ ፈርሶ ተፈናቅሎ የተሰደደው አማራ ነው። ማዳበሪያ የተከለከለው አማራ ነው። በግሬደር የተቀበረው አማራ ነው። ሞቶ እንኳን አብይ አህመድ ይሙቷ ምን ችግር አለበት? ችግኛችንን እንተክላለን። የምንቸክለው ችግኝ ለመቃብሩ ለአስከሬኑ ጥላ ይሆናል ብሎ ያሾፈበት አማራ ነው። ስለዚህ አማራ አማራ ሆኜ አማራን ነፃ አወጣለሁ ነው እያለ ያለው። እስኳዶች በእስክንድር ትከሻ ሄደው ድቅል ማንነት ስላላቸው፣ ጸረ አማራ ሀሳብ ስላላቸው፣ ኢትዮጵያ እንጀራቸው ናት። ኢትዮጵያ መሸቀጫቸው ናት። ኢትዮጵያ መሰላላቸው ናት። ልክ አብይ አህመድ የሚጠራት የውሸት ኢትዮጵያ፣ fake ኢትዮጵያ። ኢትዮጵያ ያለ ሰው ትሆናለች እንዴ? ንገረኝ። ኢትዮጵያ ያለ ካህን ያለ ሼክ ትሆናለች እንዴ? ኢትዮጵያ ያለ ወንድ ያለ ሴት ልጆቿ ትሆናለች እንዴ? የትኛዋ ናት ኢትዮጵያ? እዚህ አብይ አህመድ ውስጥ ያለችዋ እኮ ቡናኝ አንድ ከረሜላ አይተሃል፣ ጥጥ የሆነ እንደዚህ ጥጥ የሆነ የሚሸጥ ማለት ነው። እና ስታየው በቃ እንዴት ይሸከመዋለሁ ትላለህ። የአብይ ኢትዮጵያ ያ የጥጥ ከረሜላ ናት። ገና ምራቅ ሲነካት የምትሟሟ። የአማራ ኢትዮጵያ ግን በደንብ አጥንት የተገነባች ናት። ስለዚህ አማራ ይሄን አረግ ነው። እስክንድር ዋና ስራው ምንድነው? መበጥበጥ። ጎንደርን ሁለት ቦታ፣ እስክንድር የገባበት ቦታ ያልፈረሰ፣ እስክንድር የገባበት ቦታ ያልተበጠበጠ የለም። እስክንድር የአማራን የአዲስ አበባ ባለቤትነት ቀርጥፎ የበላ፣ አዲስ አበባ የአዲስ አበባውያን ናት ብሎ ከኦሮሞ ዋቅጂራ ልጅ ምክትሉ አድርጎት ከኢህአዲጉ ከኦህዴዱ ሰው ከኦነጉ ሰው ከኤርሚያስ ለገሰ ዋቅጅራ ጋር የአማራን ትግል፣ የአማራን በአዲስ አበባ ላይ ያለውን አቋም ቀርጥፎ የበላ ያስበላ፣ የአማራን ልጆች አዲስ አበባ ውስጥ ወኔ ቢስ ያደረገ፣ እሱ ምንም ሳይደረግ የፈረንሳይ ልጆች፣ የፒያሳ ልጆች፣ የመገናኛ ልጆች እነ አብይ ለቅመው ያኮላሿቸው፣ ዛሬ ከእስክንድር ያድነን ከእስክንድር ጋር እንታገላለን ብለው በየዋህነት የገቡ ልጆች ኬንያ ናቸው፣ ዱባይ ናቸው። ተሰደው በሊቢያ በረሃ በልቷቸዋል። እስክንድር ግን አለ። እስክንድር በክብር ይታሰራል። አስቀጥቅጦ ወኔን አሰልቦ ሐሞተ ቢስ አድርጎ ምን ሆነ? ምንም።
እስክንድር ወንዝ ውስጥ በልምጭ ልምጭ ይዞ ጊዜ ያሳይ ከዘራ አይደለም፣ ልምጭ ይዞ ፎቶ እየተነሳ ለእኔ ሲል ነው እንደ የሆነው፣ ለእኔ ሲል ነው የሚቃጠለው እያሉ እነ ሀብታሙ አያሌው እነ ሽመልስ የሚሰሩለትን ፖለቲካ ይዞ የአማራን ሕዝብ ያደነዘዘ መርገም ነው። ቅጩ ስነግር ማለት ነው። አዎ፣ ይሄንን ሰው በዚህ መጠን ተጋፍጠኸው ትክክል አይደለም ካላልከው የለም። እስክንድር ደናቁርቶችን ሰብስቦ፣ መሀይሞችን ሰብስቦ፣ በጣም ምስኪኖችን ሰብስቦ በላያቸው ላይ የሰለጠነ ነው። እስክንድር አጠገቡ የተማረ አያስደርስም። እስክንድር መግለጫውን ሲሰራ አጭበርብሮ ነው። እኔ እከታተለው ነበር። 26ቱን ቀን ስብሰባውን እከታተል ነበር፣ እቀርጽ ነበር። ያስገቡኝ ሌሎች ናቸው። ከዛስ ልብ ብለህ ስማኝ። ኤርሚያስ ለገሰ ግን ቀን በቀን ማታ ላይ የአማራ ህዝባዊ ድርጅት ዛሬ እንደዚህ ነው የሆነው፣ እንደዚህ እንደዚህ ደርሷ እየተነጋገሩ ነው፣ እንደዚህ ብለው እንደዚህ እያመጡ ነው፣ በጣም እንትን እያለ ይላል። ማን ነው የሚነግረው? እነ እስክንድር ናቸው የሚነግሩት ለኤርሚያስ ለገሰ ዋቅጅራ። እኔ ተናግሬያለሁ ቴዲ? አልተናገርኩም፣ ጸጥ ነው ያልኩት። እኔ መቼ ነው የተናገርኩት? የጎጃሙ ልጅ ማርሸት የሚባለው ያ ቪዲዮ ሲወጣበት፣ ድምፅ ሲወጣበት፣ ይሄ ልጅ ከዚህ ሰብሳቢ ስለነበረ ማለት ነው፣ አመቻች ስለነበረ፣ ከዚህ ከሰብሳቢነቱ ካልወረደ፣ ከአማራ ህዝባዊ የጎጃም አማራ ፋኖ ቃል አቀባይነቱ ካልወረደ የአማራ አንድነት አይመጣም ብዬ ከመናገር ውጭ የተናገርኩት ነገር አለ? ንገረኝ። ምክንያቱም ተፋጭተው ተነጋግረው ወደ አንድ መምጣት ስላለባቸው ወዲያው የእኔ ድምፅ ተሰማና ማርሸት ከሰብሳቢነት ተወገደ። ምክትሉ የኢትዮጵያ ደህንነቱ ቢሮ ዋና ኃላፊው መስፍንና መስፍንን ያመጣው ደግሞ እስክንድር ነው። ተመልከት፣ ከኮሎኔል ፋንታሁን ጋር ነው ያለው። የኢትዮጵያ ከጌታቸው ማን ነው የሚባለው ገዳዩ ከጌታቸው አሰፋ ጋር የሚሰራው የነበረው ልጅ መስፍን የሚባለው አሁን የእስክንድር ዋና ነው። እና ያለው ደግሞ ከእንትና ጋር ነው። ከማን ነው ስሙ? ከተስፋሁን ነው ስሙ። ስሙ ተስፋዬውን ተስፋሁን ነው ስሙ። ይሄኛውን የሚጠቀሙት ለሌላ ነው። ስለዚህ እነሱ ተመካከሩና ይሄ ሰው እኮ ኬንያ ሄዶ ግንቦት ሰባትን የሻዕቢያ ሰዎች አድርጎ ያነጋገረ፣ ይሄ ሰው እኮ ስንት ነገር ያደረገ ነው። ባልደራስ ነው ከእሱ ጋር መጥቶ ጎጃም ሄዶ፣ ጎጃምነት ስላለው ወሎም ስላለው እዛ ሄዶ ተነጋግረው ተጠቃቅሰው እነሱ ምክትል የነበረውን ልጅ ያንን ሳባራው ይሄ ወደፊት መጣ። ዋና ጸሐፊው ደግሞ እያሱን አበበ የሚባል ልጅ ከነ
አማራን እንኳን በ genocide ገፍተው ገፍተው አማራ ነኝ ብሎ ለ survival እንዲቆም ያደረጉት አስገድደው። አሁን እምቢ ማለት አይችልም። አማራ አይደለሁም ማለት አይችልም። በጥይት ነው ነኝ በል የተባለው፣ በግድያ ነው ነኝ የተባለው፣ በማፈናቀል ነው ነኝ እንዲል የተደረገው። ሀገር አሳጥቶት ርስቱን ነጥቀውት ታሪኩን አጥለሽተው ነው ነኝ ያስባሉት። መቼ ነው ነኝ ብሎ ሰው ያገለለው? መቼ ነው ነኝ ብሎ ከከሌ አልጋባም ያለው? መቼ ነው ነኝ ብሎ እዛ ድንበር ሄጄ አልዋጋም ያለው? አስገድደውት ነው። ላጥፋ ሲሉት አታጠፋኝም፣ አዎ አማራ ነኝ። ለ survival የመጣው identity ዘረኝነት አይደለም፣ አይደለም። Natural reaction ግዴታ ነው፣ ግዴታ ነው። እኔ ሰው ነኝ ብዬ እየተናገርኩ አይ እንትና ነህ እገልሃለሁ ካል አይ ነህ ከተባልኩ ሰው ጋር ሆኜ መከላከል ጀምራለሁ። አይ በዚሁ እግረ መንገዴን የአማራ ተጋድሎ የነፃ አውጪዎች የዘረኝነት ተጋድሎ ሳይሆን የሰብአዊነት፣ የእውነት፣ የፍትህና የእግዚአብሔራዊነት ነው። እውነትን defend ማድረግ ነው። እውነትን defend ማድረግ የሰው ልጅ ሁሉ ግዴታ ነው።
ድሉ የአማራ ይሆናል። አማራ ድል አደረገ ማለት ደግሞ ኢትዮጵያ ድል አደረገች ማለት ነው። የአማራ ጥንካሬ የኢትዮጵያ ጥንካሬ ነው። ይሄ ዝም ብዬ ለመናገር አይደለም የምናገረው፣ ታሪክን መሰረት አድርጌ ነው። የአማራ ጥንካሬ የኢትዮጵያ ጥንካሬ ነው። የአማራ መሸነፍ የኢትዮጵያ ውድቀት ነው። በትግራይ በኩልም በኦሮሞ በኩልም ያለውን ሁኔታ ቀን በቀን እየሰማን ነው። ስለዚህ አማራ ራሱን ያዘጋጅ፣ በአዲስ ሁኔታ ተነሳሽነትን ይውሰድ፣ መሬቱን ይጠብቅ። ኢትዮጵያንም የመጠበቅ ኃላፊነት በፊት አውራሪነት የአማራ ነው። አሁንም ምክንያቱም ዘረኝነትን፣ ጠባብነትን የማያውቅ ህዝብ፣ የማያውቅ ዘር አማራ ብቻ ነው ብዬ ስለማስብ ነው በኢትዮጵያ ውስጥ።